እግዚአብሔር ይባረክ። አንድ መነሻ ጥቅስ፣ የጸሎት ጥቅስ ነው የማነበው፣ ማስተምራችሁን አይደለም። ኢሳይያስ፣ ሰሞኑን ኢሳይያስ ያነበብኩ ዝም ብዬ በመደዳ እያነበብኩ ነው። ወደ 17 18 ደርሻለሁ ከዛሬ ጋር። ግን ምዕራፍ 14 ቁጥር 3 ላይ አንድ ልቤን የነካኝን ቃል ላንብብላችሁና በዚህ ቃል ጸልየን ወደ እግዚአብሔር ቃል እንሄዳለን። በዚያም ቀን እንዲህ ይሆናል፣ እግዚአብሔር ከሐዘንህና ከመከራህ ከተገዛህለትም ከጽኑ ባርነት ያሳርፍሃል። አሜን። በዚያም ቀን እንዲህ ይሆናል፣ እግዚአብሔር ከሐዘንህና ከመከራህ ከተገዛህለትም ከጽኑ ባርነት ያሳርፍሃል። የጠላት እስራት አይጸናም። የጨለማ እስራት አይጸናም። የእግዚአብሔር ኪዳን ይጸናል። አባ እናመሰግንሃለን። ክብር ለአንተ ይሁን። አሁን ደግሞ ቃልህን አስተምረን፣ ተናገረን፣ መግበን፣ ምከረን፣ አስነሳን፣ ቀድሰን፣ በቃል ይፈውሰን። ክብሩ ለአንተ ይሁን። ምስጋና ለአንተ ይሁን። ጊዜውን ለአንተ ሰጠው በኢየሱስ ስም። Yes፣ ኢየሱስ ጌታ ነው። ዛሬ አንድ መልእክት ይዤ መጥቼላችኋለሁ። እግዚአብሔር እድል ስለሰጠኝ። መልእክቱ የሚገኘው በአዲስ ኪዳን መጽሐፍ በአንድ የታሪክ መጽሐፍ ላይ ነው። ሁላችሁም እንደምታውቁት በአዲስ ኪዳን አምስት የታሪክ መጽሐፍቶች አሉ። ከዛ ውስጥ አራቱ ወንጌላት ሲሆን አንደኛው የታወቀው የሐዋርያት ሥራ መጽሐፍ ነው። ሄጄ ክፍሉን ከማንበቤ በፊት አንድ የተወሰኑ ደቂቃዎች እንዲሁ ዳራውን ሐሳቡን እንድታገኙ፣ እዛ ላይ አልቆይም። ግን ይሄ የሐዋርያት ሥራ መጽሐፍ ሉቃስ ነው ሁላችሁም እንደምታውቁት የጻፈውና መጀመሪያ የሉቃስን ወንጌል ቴዎፍሎስ ለተባለ ሰው ጻፈ። ይሄ ቴዎፍሎስ የተባለ ሰው የከበርክ ቴዎፍሎስ ስለሚል ብዙዎች እንደሚስማሙት የሮማ ባለስልጣን ነው። ልክ በእኛ ዘመንም ባለስልጣን የሆኑ ሰዎች ክቡር አቶ እገሌ እንደሚባሉ በዛን ዘመን ክቡር የሚለው ስም የተለመደ የሮማውያን ባለስልጣን አጠራር ነው። ስለዚህ ለዚህ ሰው መጀመሪያ ወንጌሉን ጽፎለታል። የክርስቶስን ማንነት፣ ስራውን፣ ሞቱን፣ ትንሣኤውን፣ እርገቱን በደንብ ክርስቶስ ማን እንደሆነ መንፈስ ቅዱስ ተቆጣጥሮት በጣም በጥንቃቄ የሚገርም ሰው ነው። ለዚህ ለቴዎፍሎስ ለተባለው ባለስልጣን ጻፈ። ሁለተኛ ደግሞ ይህንን የሐዋርያት ሥራ ክርስቶስ ሞቶ ካረገ በኋላ በመንፈስ ቅዱስ በኩል በአማኞቹ በቤተ ክርስቲያን በኩል የሰራውን ቀጣዩን ስራን ደግሞ ሙሉ የሆነውን ደግሞ ለዚህ ለቴዎፍሎስ ለተባለ ባለስልጣን እንደገና ሁለተኛውን መጽሐፍ ጻፈለት። ለዚህ ይሄ ሰው፣ ይሄ ባለስልጣን ሙሉ ነገር አለው ስለ ክርስቶስ ማለት ነው። ቴዎፍሎስ የሚለው የእግዚአብሔር ወዳጅ ስለሆነ፣ ትርጉሙ የእግዚአብሔር ወዳጅ ስለሆነ ለእግዚአብሔር ወዳጆች ሁሉ የሚሆን ለእኛም ይኸው የተረፈን መጽሐፍ ነው። ይህ የሐዋርያት ሥራ መጽሐፍ በጣም በጣም ወሳኝ መጽሐፍ ነው። ለምን ብትሉ ቢያንስ በሁለት ነገር ወሳኝ ነው። አንደኛ የክርስቶስ ስራ በሱ ጊዜ ተሰርቶ የቀረ ሳይሆን እነዚህ የተማሩት የሰለጠኑት የእሱ ተከታዮች በመንፈስ ቅዱስ ኃይል እንዲያስቀጥሉትና ስራው ደግሞ እስከ መጨረሻም እንደሚቀጥል የሐዋርያት ሥራ መጽሐፍ ክፍት አድርጎ ነው የሚተወው። 28 ላይ አይዘጋውም። ይሄ ስራ ክርስቶስ እስኪመጣ ይቀጥላል በሚል ነው ሉቃስ ጽፎ ያስቀመጠው። እና ሁለተኛው ደግሞ እነዚህ የአዲስ ኪዳን 22ቱ የአዲስ ኪዳን መጻሕፍትን፣ እነዚህ ደብዳቤ የሚባሉትን ማለት ነው፣ ለመረዳት የሐዋርያት ሥራ የጀርባ አጥንት ነው። ኤፌሶንን ለማጥናት ከፈለጋችሁ፣ ቆሮንቶስን፣ ተሰሎንቄን፣ እነዚህ አዲስ ኪዳን ላይ የተጻፉት ደብዳቤዎች ለመረዳት የግድ የሐዋርያት ሥራ በጣም አስፈላጊ መጽሐፍ ነው። ስለዚህ በጣም ቁልፍ የሆነ መጽሐፍ ነው። ይሄን መጽሐፍ ለመረዳት በሁለት መንገድ ማጥናት ይቻላል። አንደኛው በዚህ በሐዋርያት ሥራ ምዕራፍ 1 ቁጥር 8 ባለው ቁልፍ ቃል ማጥናት እንችላለን። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያም እስከ ምድር ዳርም ምስክሮቼ ትሆናላችሁ የሚለው ኢየሩሳሌም፣ ይሁዳ፣ ሰማርያና እስከ ምድር ዳር ድረስ፣ ሮም መንግስት የሚገዛውን ሁሉ አካሎ እስከ ሮም ድረስ የሚሄደውን የወንጌል ተልእኮ በእንደዛ አይነት ማጥናት ትችላላችሁ። ከምዕራፍ 1 እስከ ምዕራፍ 7 ኢየሩሳሌም አካባቢ ነው። ከ8 እስከ 12 ደግሞ ብታጠኑ ይሁዳና ሰማርያ ነው። ከ13 ጀምሮ ደግሞ እንግዲህ እስከ ምድር ዳር የሚለውን ይዛችሁ ማጥናት ትችላላችሁ። በገጸ ባህሪም ብታጠኑ ደግሞ ከ1 እስከ 12 ጎልቶ የሚታየው ጴጥሮስ ነው። ከዛ ጳውሎስ ነው ከ13 እስከ 28። በሌላ መንገድም የሚያጠኑት አሉ። በጣም ወሳኝ መጽሐፍ ነው ማለት ነው። ይሄ ብቻ ሳይሆን ሐዋርያት ሥራ የጥንቱ አማኞች ለመሆኑ ክርስቶስን ምን ብሎ አመኑት? እንዴት ኖሩ? ክርስትና ምን ይመስላል? ሕይወታቸውስ ምን ይመስላል? የሚለውን ሞዴል ለማግኘት የት ነው የምንሄደው? ሐዋርያት ሥራ ነው። ዛሬ ያለችውን ቤተ ክርስቲያን እውነተኛ ናት፣ ሐሰተኛ፣ ጤናማ ናት፣ በሽተኛ ናት ለማለት ከፈለጋችሁ፣ reference ኡ ማስረጃ ከፈለጋችሁ ሐዋርያት ሥራ ማጥናት ነው። የ30 ዓመት ታሪካቸውን ማጥናት ነው። ከዚህ የተነሳ ዛሬ በውስጤ ይሄም ሲነገረኝ እንዳካፍላችሁ የተሰማኝ ከእግዚአብሔር ቃል ውስጥ የሐዋርያት ሥራ ምዕራፍ 11ን እናወጣና አንዲት ቤተ ክርስቲያን እናያለን። እቺን ቤተ ክርስቲያን እናያትና እስቲ እኛ ጤና ነን ወይስ ጤና አይደለንም? እውነተኛ ክርስቲያኖች ነን ወይስ አይደለንም? የዘመኑ church እውነተኛ ናት ወይስ አይደለችም? በዙሪያችን ያሉትንም ለመመዘን እኛንም ለመመዘን እግዚአብሔር መጽሐፍ ቅዱስ አስቀምጦልናል። የሐዋርያት ሥራ ምዕራፍ 11 አንዲት church እናያለን። ምዕራፍ 11 ቁጥር 19 ያዙና አብረን እናነባለን። አንዴ ካነበብኩ በኋላ ዋና ዋናውን ነው ከውስጡ አውጥቼ የምነግራችሁ። ሐዋርያት ሥራ ምዕራፍ 1 ቁጥር 19። በእስጢፋኖስ ላይ በተደረገው መከራ የተበተኑት እስከ ፊንቄ፣ እስከ ቆጵሮስም፣ እስከ አንጾኪያም ድረስ ዞሩ። ቃሉንም ለአይሁድ ብቻ እንጂ ለአንድ ስንኳ አይናገሩም ነበር። ከእነርሱ ግን የቆጵሮስና የቀሬና ሰዎች የነበሩት አንዳንዶች ወደ አንጾኪያ መጥተው የጌታን የኢየሱስን ወንጌል እየሰበኩ ለግሪክ ሰዎች ተናገሩ። የጌታም እጅ ከእነርሱ ጋር ነበረ። ቁጥራቸውም እጅግ የሚሆን ሰዎች አምኖ ወደ ጌታ ዞር አሉ። ወሬውም በኢየሩሳሌም ባለችው ቤተ ክርስቲያን ስለ እነርሱ ተሰማ። ባርናባስንም ወደ አንጾኪያ ላኩት። እርሱም መጥቶ የእግዚአብሔርን ጸጋ ባየ ጊዜ ደስ አለው። ሁሉንም በልባቸው ፈቃድ በጌታ ጸንቶ ይኖሩ ዘንድ መከራቸው። ደግ ሰውና መንፈስ ቅዱስ እምነትም የሞላበት ነበረና ብዙ ሕዝብም ወደ ጌታ ተጨመሩ። በደንብ ተከታተሉ። በደንብ። ብዙ ሕዝብም ወደ ጌታ ተጨመሩ። ባርናባስም ሳኦልን ሊፈልግ ወደ ጠርሴስ ወጣ። ባገኘውም ጊዜ ወደ አንጾኪያ አመጣው። ቤተ ክርስቲያንም ለአንድ ዓመት ሙሉ ተሰበሰቡ። በቤተ ክርስቲያንም አንድ ዓመት ሙሉ ተሰበሰቡ። ብዙ ሕዝብንም እያስተማሩ ደቀ መዛሙርት መጀመሪያ በአንጾኪያ ክርስቲያን ተባሉ። በዛ ወራት ነቢያት ከኢየሩሳሌም ወደ አንጾኪያ ወረዱ።
ከእነርሱም አጋቦስ የሚሉት አንድ ሰው ተነስቶ በዓለም ሁሉ ላይ ታላቅ ረሃብ ሊሆን እንዳለው በመንፈስ አመለከተ። ይህም በቀላውዴዎስ ቄሳር ዘመን ሆነ። ይሄ እንግዲህ ከ41 እስከ 54 ዓመተ ምህረት አካባቢ ማለት ነው። ቀላውዴዎስ የነገሰው በዚህ ጊዜ ነበር። ደቀ መዛሙርቱም እያንዳንዳቸው እንደ ችሎታቸው መጠን አውጥቶ በይሁዳ ለሚኖሩት ወንድሞች እርዳታን ይልኩ ዘንድ ወሰኑ። እንዲሁም ደግሞ አደረጉ። በባርናባስና በሳኦል እጅ ወደ ሽማግሌዎች ሰደዱት። ምዕራፍ 12 ግለጡና ቁጥር 25 ጋር ሂዱ። ሌላ ታሪክ ሰበር ስለገባ ነው። ምዕራፍ 12 ቁጥር 25 ጋር ሂዱና አሁን እንግዲህ እርዳታውን ደግሞ አድርሶ ሲመለሱ ነው የምናያቸው። ባርናባስና ሳኦልም አገልግሎታቸውን ፈጽሞ ከኢየሩሳሌም ተመለሱ። ማርቆስ የተባለውን ዮሐንስንም ከእነርሱ ጋር ይዘውት መጡ። አሁን ምዕራፍ 13 ከ1 እስከ 3 እናነብና ንባቡን እንጨርሳለን። በአንጾኪያም ባለችው ቤተ ክርስቲያን ነቢያትና መምህራን ነበሩ። እነርሱም ባርናባስ፣ ኔጌር የተባለው ስምዖንም፣ የቀሬናው ሉኪዮስ፣ የአራተኛ ክፍለ ገዢ የሄሮድስ ባለሟል ምናሄ፣ ሳኦልም ነበሩ። እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ ባርናባስና ሳኦልን ለጠራኋቸው ሥራ ለዩልኝ አለ። በዛን ጊዜ ከጦሙ ከጸለዩም እጃቸውንም ከጫኑ በኋላ አሰናበቷቸው። እግዚአብሔር ይባረክ። ብሉይ ኪዳን አንድ ሶስተኛውን ሰዓት ቆሞ ነው ሲያነቡና ሲሰሙ የነበሩት። እኔ ትንሽ ነው ያነበብኩት። እቺ በጣም የምትገርም ቤተ ክርስቲያን ነች። እቺ የአንጾኪያ ቤተ ክርስቲያንን ነው ዛሬ ከሷ ተነስቼ አንድ ጤናማ የሆነች church ምን እንደው መመዘኛዋ ምንድን ነው? ለምን በዚህ ዘመን እንዳልኳችሁ ብዙ ግራ የሚያጋቡ ነገሮች ስላሉ ለእኛም ለሕይወታችንም እንደ ቆም ብለን ራሳችንም church ኣችንንም ዙራችንን ለማየት እውነት church ናት አይደለችም፣ የግል ድርጅት ነው ወይስ እውነተኛ መጽሐፍ ቅዱሳዊ church ናት የሚለውንም ለማጥራትም ይጠቅመናል፣ ለሕይወታችንም ይጠቅመናል። እቺ አንጾኪያ በጣም ዋና ከተማ ናት። በዛን ዘመን ከነበሩት ከሮምና ከአሌክሳንደር ቀጥሎ በጣም ታዋቂ ከተማ ናት። አንዳንድ ነገር እንዳየሁት ቢያንስ በዛ ዘመን ግማሽ ሚሊየን ህዝቦች በዛች ከተማ ይኖሩ ነበር። በጣም ጥቂት አይሁዶች፣ 5% የማይሆኑ አይሁዶች ደግሞ በዚች አንጾኪያ፣ በዚች አሕዛብ ከተማ ሶሪያ በተባለች ውስጥ፣ የዛሬ ደግሞ ቱርክ አካባቢ ናት። አሁንም አንጾኪያ የምትባል አለች። በዚሁ አንጾኪያ የምትባል ከተማ እንዳለች የሚናገሩ ሰዎች አሉ። እኔ አልሄድኩም ለማለት ነው። ስለዚህ እቺ church ብዙ አሕዛብ፣ 95%ቱ አሕዛቦች ናቸው። እነዚህ አሕዛቦች እንግዲህ ጌታን ተቀብሎ የዳኑባት በጣም የምትገርም ቤተ ክርስቲያን ናት። እናት ቤተ ክርስቲያን፣ የአሕዛብ ቤተ ክርስቲያን እናት የምትባል ተጽዕኖ አምጪ ቤተ ክርስቲያን፣ ሚሽነሪዎችን ወደ ሌሎች ሀገር የላከች፣ በጣም ከኢየሩሳሌም ቀጥላ ምናልባትም ከኢየሩሳሌም የማትተናነስ ለየት ያለ quality ያላት church ናት። እና በዚች church ውስጥ እኔ ያየሁት አንድ አምስት ሰባት ነገሮች አሉ፣ ወይም አምስት ነገሮች፣ ይቅርታ፣ ሰባት ነገሮች አጠር አጠር አደርጋለሁ። ህይወታችንን ግን እናይበታለን ዛሬ እግዚአብሔር እድሜ ከሰጠን። አንደኛ፣ እቺ church እንደው ጤናማ ናት የምንልበት ምክንያት ምንድን ነው ካላችሁ፣ እግዚአብሔር የጠራቸው መሪዎች፣ የእግዚአብሔር ጥሪ የደረሳቸው መሪዎች ያሏት church ናት። እየሰማችሁ ነው? እቺ ቤተ ክርስቲያን በትክክል እግዚአብሔር ለመሪነት የጠራቸው፣ እግዚአብሔር ራሱ የጠራቸው ያሉባት church ናት።
እዚህ ምዕራፍ 13 ወደፊትና ወደ ኋላ ስለሚሄድ አሁን እንደሚያመቸኝ ስለማረግ ከ11 ጀምሮ ወደ 13 አልሄድም። 13 ላይ አምስት ሰዎችን ተመልከቱ። መምህራንና ነቢያት ነበሩ ይልና ለምሳሌ ማንን ይጠቅሳል? ባርናባስን ይጠቅሳል። ባርናባስ በጣም ሰባኪ፣ አስተማሪ፣ መንፈስ ቅዱስ የሞላበት ደግ ሰው፣ ሰዎችን ወደ እውነት የሚያደርስ ልበሰፊ የሆነ አገልጋይ ነው፣ መሪ ነው። የባርናባስን ሕይወት ብቻ ብናጠና 2 ቀን ልንማር እንችላለን። ግን በአጭሩ ስታዩት መንፈሳዊ ባህሪ ያለው፣ መንፈሳዊ ስጦታ አለው፣ መሪ ነው። ቀጥሎ ያለውን ደግሞ እያንዳንዱ ላይ አልቆይም። ኔገር የተባለው ስምዖን እንግዲህ ደግሞ ጥቁር ነው። ይሄ ኒግሮ የሚለው ኒግሮ ነው፣ ጥቁር ነው። እንዲሁም አንዳንዶች ማርቆስ 15:1 ላይ የኢየሱስን መስቀል የተሸከመ መንገድ ላይ ያሸክሙት ትዝ ይላችሁ ከሆነ ና ብሎ መስቀል እንዳሸከሙት ታውቃላችሁ። እንግዲህ እግዚአብሔር ረድቶታል ማለት ነው። እውነተኛውንም መስቀል ተሸክመዋል፣ ጌታን ተከትሏል። እንዴት ወንጌል እንደደረሰው በደንብ ባናቅም ለዚህ ወንጌል ራሱን የሰጠ ሰው ነው እና ወደዚህ ወደ አንጾኪያም መጥቶ ወንጌል የሰበከ ሰው ነው። ሌላው ሶስተኛው የምታዩት ሰው ደግሞ የቀሬናው ሉኪዮስ ይላል። ይሄ ሐዋርያ ሥራ ምዕራፍ 11 ቅድሙ ቦታ ቁጥር 21 ላይ ወንጌልን የሰበከ ሰው ነው። እንግዲህ ይሄ ደግሞ ከሰሜን አፍሪካ አካባቢ ነው። ጥቁር አለ፣ ከአፍሪካ አለ፣ ከአይሁድ አለ። በጣም የተለያዩ ዜጎች ያሉባት፣ አንድ አይነት ብሔር ወይም ጎሳ ሳይሆን የተለያዩ ሰዎች ያሉባት የምትገርም church ናት። ይሄም በጣም ወንጌል ሰባኪ ሰው ነው። ወደ አንጾኪያ ወርዶ ወንጌል የሰበከ ሰው ነው። ሌላው ደግሞ አንድ ሰው አለ። የአራተኛው ክፍለ ገዢ የሄሮድስ ባለሟል ምናሄ ይላል። ይሄ እንግዲህ የመጀመሪያው ሄሮድስ ሳይሆን ይሄ ሄሮድስ አንጢጳስ የተባለው ጌታ ኢየሱስ በሰበከና በሞተ ባገለግለ የነበረው ሄሮድስ ማለት ነው። ያኛው ታውቃላችሁ፣ ልጆቹን ያስጨፈጨፈው እሱ ያው ሞቷል። ከሞተ በኋላ ነው ከግብፅ ሀገር የተመለሱት ታውቃላችሁ። ይሄኛው ደግሞ ሌላ ሄሮድስ ነው። ወደ አምስት ስድስት ሄሮድሶች አሉ፣ እንደ መጠሪያ ስም ያለ ነው። እዛ አካባቢ ቤተ መንግስት አካባቢ የነበረ ሰው ደግሞ ወንጌል ደርሶታል። የሚገርም ነው። ሄሮድስ ትልቁ ሰው ሕፃናት ሲጨፈጭፍ፣ ይሄም በጣም አመፀኛ ነበር። ጌታ ኢየሱስ ለዛች ቀበሮ ብሎ የተናገረው ሰው ነው። ሄሮድሶች በሙሉ አመፀኞች ነበሩ። እና እዛ አመፀኞች መካከል ወንጌል ቤተ መንግስት ገብቶ ይሄን ሰው ደግሞ አውጥቶ አገልጋይ አድርጎታል። የሚገርም ነው የእግዚአብሔር ጥሪ። ወንጌል የማይገባበት ቦታ የለም ለማለት ነው። አመፀኞች ጋር አድጎ ከአመፅ መካከል አውጥቶ ለወንጌል መሪ ያደረገው ነው እግዚአብሔር። የሚገርም ነው። ሳኦል ደግሞ ታውቃላችሁ፣ ጳውሎስ እግዚአብሔር የጠራው ትሁት፣ አልቃሽ፣ መካሪ፣ ሰባኪ፣ አስተማሪ። ጠቅለል ሳደርግላችሁ እነዚህ ሰዎች church ን ለማስተማር፣ ለመመገብ፣ ለመምከር ጥሪውና ጸጋ ደግሞ ባህሪ ያላቸው ናቸው። በቃ አንድ ጤነኛ የሆነች ቤተ ክርስቲያን ይሄ አላት። ጤናዋ ከተነሳ እዚህ አካባቢ አንድ ችግር አለ ማለት ነው። የጤና ችግር ይገባችኋል። ጤና መቼም ጤና ችግር ካለ እዚህ አካባቢ ችግር አለ ማለት ነው። አንዱ ምልክት position ን፣ ስልጣንን፣ ስምን ሳይሆን በስራ የተገለጡ፣ የሚሰሩ፣ የሚያስተምሩ፣ የሚመክሩ፣ ለወንጌል ራሳቸውን የሰጡ በጣም ሰዎች ናቸው። ሌላ ውስጥ ጊዜ ስለሌለኝ እግዚአብሔር እንደዚህ አይነት በረከት ያብዛልን። ምን ነው አሜን በሉ። እንደዚህ አይነት የተባረኩ መሪዎች ያብዛልን፣ ይጨምርልን። ያሉትንም ደግሞ በዚህ ሁሉ ጸጋ እንደገና እግዚአብሔር ከፍ ያርጋቸው። ኧረ አሜን። በቃ መሪዎች ጥሪ፣ ጸጋና ባህሪ ካላችሁ church ሰላም ናት፣ ጤናማ ናት።
ያው ብዙ application አልሰራም፣ ምናልባት ሰዓትም ስለሌለን ማለት ነው። እሺ፣ ወደ ሁለተኛ ልሂድ። ሁለተኛ፣ አንድ ጤናማ ናት የምትባል church ምን አላት ወይም ምንድን ነው እንደው እሴቷ ወይም ያላት መመዘኛው ነገር ካላችሁን፣ እውነተኛውን አምላክ የምታመልክ ናት። አረ ክብር ለኢየሱስ ይሁን። ምን? እውነተኛውን ሕያውን አምላክ። አሁን እዚህ ጋር ምዕራፍ 13 ቁጥር 2 ላይ እነዚያም ጌታን ሲያመልኩ ይላል። ምን ሲያደርጉ? ጌታን ሲያመልኩ። የሚገርማችሁ እቺ church አብዛኞቹ ጣዖት አምላኪዎች፣ ጠንቋዮች፣ እንደ ቆሮንጦስ አይነት ናት አንጾኪያ ማለት። ምናልባትም ከቆሮንጦስ የማትተናነስ፣ ጣዖት አምልኮ የነገሰበት፣ ስነ ምግባር የወደቀበት በጣም የእርኩሰት ከተማ ነበረች እቺ አንጾኪያ። ጣዖትን የሚያመልኩ፣ ለጣዖቱ መስዋዕት የሚያደርጉ፣ ምናልባት ራሳቸው ልጃቸውን ያ ጣዖት ደግሞ እርኩሰትን የሚቀበል፣ እንደ ቆሮንቶስ ቤተ ክርስቲያን ቤተ መቅደሱ የረከሰ፣ ጣዖትን የሚያመልኩ፣ አጋንንት የሚያመልኩ፣ በጨለማ የታሰሩ ነበሩ እነዚህ የአንጾኪያ ቸርቾች። አሁን ግን ወንጌል ገባ፣ ክርስቶስ ገባ፣ ኢየሱስ ገባ። ከዛ ከጨለማ ወደ እውነተኛው ጌታ ተመለሱ። ክብር ለኢየሱስ ይሁን። ወንጌል ነፃ ያወጣል። ወንጌል ከባዕድ አምልኮ፣ ከጥንቆላ፣ ከእርኩሰት፣ ከክፋት፣ ከእርግማን ነፃ ያወጣል። እውነተኛውን አምላክ እንድናመልክ ወንጌል ያደርጋል። ወንጌል ኢየሱስ ነው እና እግዚአብሔርን የሚያመልኩ። አምልኮ ማለት ለእግዚአብሔር ጌትነቱ፣ ለታላቅነቱ፣ ለአምላክነቱ መገዛት፣ መታዘዝ፣ ማገልገል፣ በዝማሬና በዜማ ማድነቅ፣ ሁሌ ከሱ ጋር ህብረት ማድረግ። አምልኮ ይሄንን ሁሉ ይጠቀልላል። የህይወት ዘይቤ ነው አምልኮ። ድሮ ለሴጣን ሽርጉድ፣ ድሮ ለሴጣን ነበረ የምትደፉት፣ ለጣዖት ነበረ የሚያገለግሉት፣ ጣዖትን ነበረ የሚባርኩት የሚያመሰግኑት። አሁን ጌታን ነው የሚያመሰግኑት። ጌታን ያገለግላሉ። በገንዘባቸው በእውቀታቸው እግዚአብሔርን ያመልካሉ። ከባድ ታውቃላችሁ። ጠቅለል ላርግና ልንገራችሁ። በዚህ ዓለም ላይ ሰይጣን አምልኮ፣ በዚህ ዓለም ላይ አምልኮ የሚፈልጉ ብዙዎች ናቸው። አንዱ ሰይጣንና እርኩሳን መናፍስቶች ናቸው። ሰይጣን ራሱ ሰይጣን የሆነበት የእግዚአብሔርን ክብር፣ ቦታ፣ ስልጣን ፈለገ። እሱ መቼም ደፋር ነው፣ ፈጣጣ ነው። ጌታ ኢየሱስ ጋር መጥቶ ማቴዎስ 4 ወድቀህ ብትሰግድልኝ ይሄን ሁሉ እሰጥሃለሁ አለ። ኢየሱስን እኮ ነው። የእግዚአብሔር ልጅ ምን አለ? ብትሰግድልኝ ብታመልከኝ እሰጥሃለሁ። አምልኮ፣ ሰይጣን አምልኮ ይፈልጋል፣ ክብር ይፈልጋል፣ የእግዚአብሔርን ነገር መሻማት ይፈልጋል። ለዚህ ነው ዛሬ ሰዎች በብዙ ጣዖት አምልኮ ውስጥ ሰይጣንን የሚያመልኩት፣ ሰይጣን አስሯቸው ማለት ነው። እምገርማችሁ በዛን ዘመን፣ ክርስቲያኖቹ በነበሩበት ዘመን ሰይጣን ብቻ አይደለም አምልኮ ሲፈልግ የነበረው፣ አሁንም ይፈልጋል። ቄሳሮቹ አምልኮ ይፈልጉ ነበር። ይህንን ሌሎች ማብራሪያ መጽሐፍቶችን አንብቡ። የራሳቸውን ሐውልት እንኳን ቆሞ እንዲሰገድላቸው፣ ቄሳር ጌታ ነው ማለት ግዴታ የሆነበት፣ ኢየሱስ ጌታ ነው ማለት ደግሞ አንገት የሚያስቆርጥበት ዘመን ነበር። እነዚህ እውነተኛ ሰዎች ቄሳር ጌታ አይደለም፣ ኢየሱስ ጌታ ነው፣ ኢየሱስን ነው የምናመልከው፣ ኢየሱስን ነው የምናገለግለው ብሎ ወደ እውነተኛ አምልኮ ሞትም ቢሆን፣ እውነት ነው ሞቷል። በፈላ ዘይት ውስጥ ተጥሏል። አንዱ በፈላ ዘይት ውስጥ እንዲከተት ያረጋቸው፣ አንገታቸው እንዲሰየፍ ያረጋቸው አንዱ ምክንያት ሰውን አናመልክም፣ ቄሳርን አናመልክም ስላሉ ነው። አረ ኢየሱስ ጌታ ነው። አምልኮ ለማንም አይገባውም። ለፍጥረታት አይገባውም። ለመላእክት አይገባም። ለጻድቃን አይገባም። ለእግዚአብሔር ሰዎች አምልኮ አይገባም፣ አይሰጥም።
አምልኮ ለእግዚአብሔር ብቻ ነው። አምልኮ ለእግዚአብሔር ብቻ ነው። አብ፣ ወልድ፣ መንፈስ ቅዱስ ለአንድ አምላክ ብቻ ነው። ለማንም ፍጡር አምልኮ አይገባም። ዛሬ በጣም ክርስቲያኑም እያሳዘነ ነው። ሴጣን by the way ሲስተመኛ ነው። ይደባልቃል። ደብለቅ ያደረግና ባህልንም ደብለቅ ያደረግና ሁኔታን ደብለቅ ያደረግና መቀላቀል ይፈልጋል። እግዚአብሔር ከመቀላቀል ይጠብቀን። እውነተኛውን ጌታ ብቻ፣ አንድ አምላክ ብቻ፣ በሶስት አካል የተገለጠውን አንድ አምላክ ብቻ እንድናመልክ እግዚአብሔር ይርዳን። ዛሬ ሰዎች መመለክ ይፈልጋሉ። ቢመቻቸው ይከጅላሉ። አንዳንድ ነገር አድርጎም perform አድርጎ ቢመለኩ እንደ እግዚአብሔር ብታዩ ሰው ይፈልጋል። ሰው በጣም ኃይለኛ ነው። ሴጣን ብቻ አይደለም። ግን አንድ ነገር ልንገራችሁ፣ አምልኳችሁንም ለማንም አትስጡ። እዚህ ዛሬ ለመጀመሪያ ጊዜ የመጣችሁ፣ ባለማወቅ ብዙ ነገር ያመለካችሁ፣ አምልኮ ለእግዚአብሔር ብቻ ነው የሚገባው። አሜን። እኔ ቀናተኛ አምላክ ነኝ። ከአስርቱ ትእዛዛት ውስጥ ዘጸአት ምዕራፍ 20 ቁጥር 3 ላይ ከአስርቱ ትእዛዛት ውስጥ እኔ ቀናተኛ አምላክ ነኝ፣ ከእኔ በቀር ሌላ አምላክ አታምልክ። የብሉይ ኪዳኑም የአዲስ ኪዳኑ አንድ አምላክ ነው የምናመልከው። አንድ አምላክ የሚያመልክ ሰው ይባረካል፣ ሰላም አለው፣ ጤና አለው፣ ሕይወት አለው። ለዘላለም መንግስት የተጠበቀ ነው። እግዚአብሔር ምድራችንን ከሌላ አምልኮ ነጥቆ ያውጣት። ከሰው አምልኮ ነጥቆ ያውጣት። ከሰይጣን አምልኮ ነጥቆ ያውጣት። እግዚአብሔር ተነስቷል። እግዚአብሔር በስራ ላይ ነው። እግዚአብሔር ክብሩን ለማንም አይሰጥም። እንዴት ነው አምልኳችሁ? አንዳንዴ እኮ እዚህ አሁን ዛሬ ራሱ እኮ ደግሞ እንዲህ ደግሞ ጠበብ ስናደርግ ዛሬ ራሱ ጸልየናል፣ ዘምረናል፣ ሰጠናል። አሁን ቃል ይሄ ሁሉ እኮ አምልኮ ነው፣ worship ነው። አሁን እያደረግን ያለው ራሱ አምልኮ ነው። በዚህ አጋጣሚ ልንገራችሁ፣ እዚህ ስትመጡ ደስ ብላችሁ እግዚአብሔርን አምልኩ። አሜን። አይናችሁን ከፍታችሁ ሰው ብታዩ ትሰናከላላችሁ። እግዚአብሔርን በዝማሬ፣ በጸሎት፣ በቃሉ፣ ቃሉ ለእኔ ነው ብላችሁ በእንደዚህ አይነት ከመጣችሁ አምልካችሁ ሄዳችሁ ማለት ነው። የራሳችሁን ፍላጎት ፈልጋችሁ ከመጣችሁ እግዚአብሔርን አታመልኩም። ምናልባት አንዳንድ ሰው ተሳልሞ ሊሄድ ይችላል። ማለቴ ይመጣል። ለምሳሌ የምፈልገው ደስ ደስ የሚለኝ መዝሙር አለ። እኔ የምወደው በራሴ አሁን ከዘማሪዎች ውስጥ በጣም የምወደው አለ። እሱ ካልተዘመረ ቁጭ ብል ይሆናል እንዴ? አምልኬያለሁ? አይሆንም። የምመቸው ቃል ደግሞ እኔ የሚመቸኝ ቃል አለ። እሱ ቢሰበክልኝ ብዬ ደግሞ ቁጭ ብዬ አኩርፌ ብወጣ ደርሶ መልስ ማለት ይሄ ነው። ደርሶ መልስ ማለት የራሳችንን ፍላጎት ይዘን መጥተን church ደርሰን መመለስ ማለት ነው። ግን ልባችን ትሁት አድርገን እግዚአብሔርን ፈልገን ለመዘመር፣ ለመስጠት፣ ቃሉን ለመስማት ከመጣችሁ ትክክለኛ አምልኮ ላይ ናችሁ። እግዚአብሔር በእኔ እየተናገራችሁ ነው። እግዚአብሔር ፊት ስትመጡ ትሁት ሆናችሁ ኑ። ለማምለክ ኑ፣ ለማመስገን ኑ፣ ለመስጠት ኑ፣ ለመዘመር ኑ፣ ቃሉን ለመስማት ኑ። እንግዳውስ አምልኳችሁ right ነው። አሜን። እግዚአብሔር challenge ያደርገናል ዛሬ በዚህ ጠዋት። ያመለካችሁ ነው፣ አምልካችኋል ዛሬ እስካሁን ወይስ ሀሳባችሁ እዚህ ሆኖ ሌላ ቦታ ነበራችሁ? ዘምራችኋል፣ ከልባችሁ ሰጥታችኋል። አሁን ቃሉን እየሰማችሁ ነው። እንግዳውስ አምልኮ ላይ ናችሁ። አለበለዛ ደርሶ መልስ ይባላል። መሳለም የሚባል ተሳልሜ ልምጣ ይባላል። እኔ እንኳን ብዙ አልተሳለምኩም። ያው እንዴት እንደሆነ አላውቅም። ማለት ብዙ አልቆየውም በመሳለም ውስጥ። ሶስተኛ፣ አንድ ጤናማ ቤተ ክርስቲያን፣ ዘለልኩት። አሁን እንደው ዙራችን ስናይ ሰው ለምንድን ነው church? እኔ አንዳንዴ እታዝባለሁ። ይቅርታ አድርጉልኝ። ትንሽ ወጣ ብዬ ደግሞ ዙራችንን ነካ ላድርግና ልውጣ፣ ዘልዬው ነው። አሁን አንዳንዴ ሰው አንዳንድ መቼም የሚዲያ ዘመን ነውና ስታዩ ሰው ለምንድን ነው church የሚመጣው? እግዚአብሔርን ለማምለክ ነው ወይስ ብዬ አንዳንድ ነገር ሳይ ትንሽ ጥርጣሬ ይመጣብኛል። ለምን መሰላችሁ ያጠራጠረኝ? ለምሳሌ ዛሬ በንግድ ባንክ ላይ ያችሁ ጸልየላችኋለሁ።
ንግድ ባንክ ይዛችሁ ትመጣላችሁ፣ ጸልይላችኋለሁ። በሚቀጥለው ደግሞ ብርሃን ባንክ ይዛችሁ፣ book ባንክ አይደለም book፣ ይቅርታ፣ book ይዛችሁ ትመጣላችሁ። ከዛ አዋሽ ባንክ፣ በቃ ሁሌ ባንካ book ኣችሁ ውስጥ ገንዘብ እንዲገባ church የምትሄዱ ከሆነ በጣም ያሳዝናል። ማለት ያው በ miracle money ለማለት ነው። በተአምራት አዋሽና ንግድ ባንክ እንዲገባላችሁ ሁሌ በየሳምንቱ book እየቀያየራችሁ church ብትመጡ ወይ እንደዚህ የምታረጉ ካላችሁ በጣም ትንሽ ታሳዝናላችሁ። እሱን ተውና እግዚአብሔርን አመስግኑ። እናንተ አምልኩ፣ እግዚአብሔር ያስገባል፣ ችግር የለም። እግዚአብሔር ለነገሩ ስሩ እባርካችኋለሁ ነው ያለው እንጂ በእግዚአብሔር መቼም በሰላቢ መንፈስ አይሰራም። እግዚአብሔር በጽድቅ መንገድ ነው የሚሰራው። ከአንዱ ሰልቦ ኪሳችን ውስጥ አያስገባም እግዚአብሔር መቼም። እውነት ነው፣ ተአምራት አለ፣ ልክ ነው። ከአሳም ውስጥ ሳንቲም ወጥቷል። ግን ሁሌ book ኤን ይዤ እየመጣው ተአምር ገንዘብ እንዲገባልኝ እግዚአብሔር ፊት አልቀርብም። ዝም ብዬ አመልከዋለሁ፣ ዝም ብዬ እዘምርለታለሁ። አረ ኢየሱስ ጌታ ነው። ምን ልላችሁ ነው? ሰው ዛሬ እግዚአብሔርን ለማምለክ ነው ወይ church የሚሄደው ብዬ ስል እንዳልኳችሁ አንዳንድ ነገር ስታዩ ትጠረጥራላችሁ። እንዴ ሰው እግዚአብሔርን ለማምለክ ነው church የሚሄደው ወይስ የሆነ ነገር ብቻ ለማግኘት፣ የሆነ ነገር ለመቀበል? አረ በጌታ በኢየሱስ ስም ፊቱን የምታዩ ያርጋችሁ። እጁን ሳይሆን ፊቱን የምታዩ ያርጋችሁ። አንድ አባት እንዳለ ልጄ አለ ሁሌ ብርቱካን፣ cookies፣ ኬክ ገዝቼ እገባለሁ አለ። ከዛ እጄን ነው የምታየው አለ፣ ፊቴን አታይም። ባቢ ትልና እጄን ነው የምታየው፣ እኔን ቀና ብላ አታይም አለ። ከዛ ኬኩን ሙዙን፣ ከዛ አንድ ቀን እንዴ ልጄ እኮ ፊቴን አታይም፣ ሁሌ እጄን ነው የምታየው አልኩና ባዶ እጄን ሄድኩ አለ። ባቢ ብላ ስት እጄ ላይ ምንም የለም። አረ ቀና ብለሽ እይኝ ልጄ፣ ፊቴን እይ፣ ሁሌ እጄን እኮ ነው የምታይ። አረ በጌታ በኢየሱስ ስም ፊቱን ያሳያችሁ። አረ እጁን ብቻ አትዩ፣ ፊቱን ያሳያችሁ። ፊቱን ያሳያችሁ። ፊቱን ያሳያችሁ። እጁንም ፊቱን ካያችሁ እጁ ይመጣል። ብዙ ሰው እጅ ብቻ ነው የሚያው፣ ፊቱን አያይም። ትንሽ ከበድ ይላል። ምን ላድርግ? ቆይቼ ነው ደግሞ የመጣሁት። ትንሽ ጠንከር ያለ ነገር ይዤ ልምጣ ብዬ ነው። አራተኛ፣ ይቅርታ፣ ሶስተኛ፣ አንድ ጤናማ ቤተ ክርስቲያን በምንድን ነው የምትመዝኑት ካላችሁ መመዘኛዋ ጸሎት፣ ጾምና ጸሎት፣ ጾምና ጸሎት የህይወት ዘይቤያ የሆነው፣ በግልም በጋራም ጸሎት የህይወት ዘይቤዋ የሆነ church ጤነኛ ነች። ሁሉም የሚጸልይባት፣ ጥቂት ሰዎች የሚጸልዩባትና ለሰዎች የሚጸልዩለት ሳይሆን ሁሉም የሚጸልይባት፣ ሁሉም የሚጾምባት፣ ከእግዚአብሔር ጋር መነጋገር የምትችል church። አዲስ ኪዳን መቼም ታውቃላችሁ፣ በብሉይ ኪዳን ከእግዚአብሔር ጋር መነጋገር አይቻልም። ሁሉ ሰው ከእግዚአብሔር ጋር አይነጋገርም፣ ታውቃላችሁ። ሊቀ ካህኑ፣ ነቢያቱ፣ ነገስታቱ በመረጣቸው ነው እግዚአብሔር ወደ ሰው የሚመጣው። አዲስ ኪዳን ደግሞ የቤተ መቅደስ መጋረጃ ተቀዷል። ሁሉም ከእግዚአብሔር ጋር መነጋገር ይችላል። ስለዚህ አንድ ጤነኛ ቤተ ክርስቲያን አባላቶቹ ሁሉ የሚጸልዩ በግል፣ ሁላችንም እናውቃለን። አንዳንድ ሰው የግል ጸሎት በጣም ይወዳል፣ የጋራ ጸሎት አይመቸውም። አንዳንድ ሰው ደግሞ የጋራ ጸሎት ይወዳል፣ በግሉ አይጸልይም። ሁለቱም ጥሩ ነው። መቼም እንደ ግል የሚመች የለም፣ የታወቀ ነው። ሁላችን እኔ የቱ ይመቻል ብትሉ በግላችሁ እንደፈለጋችሁ ብትጸልዩ ነው። እውነት ነው። ነፃነቱ እንደወደዳችሁ ብትፈልጉ መሬት ላይ ተደፍታችሁ ብትፈልጉ አንድ ሰዓት ብቻ በመዘመር ማን ይከለክላችኋል? ብትፈልጉ አንድ ተኩል በልሳን በመጸለይ መብታችሁ ነው። ግን የጋራም ጸሎት ደግሞ ያስፈልጋል። የጋራ የህብረት ጸሎት። እና እቺ ቤተ ክርስቲያን በጸሎት የበረቱ አገልጋዮችና ህዝቦች ነበሯት።
ከዚህ የተነሳ ጨለማውን የምታስር፣ መንፈሳዊ መነቃቃት የበዛባት፣ ብዙ ምርኮ የሰበሰበች ናት። ላሳጥራችሁ፣ አሁን ጸሎት እንዲህ ነው፣ አንድ ሁለት ሶስት ብዬ አላደክማችሁም፣ ግን principle ኡን ነው ማሳያችሁ። ከዚህ የተነሳ ወንጌል የምትሰብክ የተነቃቃች church ነበረች። ጤናማ ናት። ሁሉም ይጸልያላ። ጸሎት ካለ ጤና አለ። ጸሎት ከሌለ ደግሞ ጤና የለም። የሚጸልይ ሰው ጤነኛ ነው። በስጋውም ጤነኛ ነው፣ በአእምሮ ጤነኛ ነው አይደል? ጤነኛ ነው። የማይጸልይ ሰው ጤነኛ አይደለም። ይቅርታ አድርጉልኝ። ለሰውም ጤና አይሰጥም። አንዱ መገለጫው ማለት ነው። አንዱ እኮ እንደው ብንመረምር አንዱ ጤና የሌለን፣ ሰላም የሌለን፣ የሚጨንቀን፣ ወንጌሉን ትተን ሌላ ላይ የተጠመርነው ስለማንጸልይ ነው፣ ከኔ ጭምር። የጸሎት ህይወት የሌለው ሰው ምን ላውራ ነው የምለው። ወንጌልስ ሳይሆን የወሬ ሱሰኛ ነው። አምስተኛ፣ ለመንፈስ ቅዱስ በሯን የከፈተች፣ መንፈስ ቅዱስ ላይ በር ጠርቅማ ዝም ብሎ አደረጃጀት፣ ስርዓት፣ ወግ በቃ እንደዚህ አይነት አልነበረችም። መንፈስ ቅዱስ በኃይል በመካከሏ የሚሰራ፣ ሰዎች በመንፈስ ቅዱስ ተሞልቶ በልሳን እየተናገሩ የጸጋ ስጦታዎችን የሚለማመዱባት፣ ድምፅ የሚሰሙባት ማስረጃ አንዷን ማስረጃ ነው እንግዲህ የምጠቅስላችሁ። የተጻፈው እኮ የታሪክ መጽሐፍ ስለሆነ ዋና ዋና ድርጊት ነው የምጽፈው፣ ዝርዝር ስለማይጽፍ። ምዕራፍ 13 ላይ አትመለከቱ? መንፈስ ቅዱስ ምዕራፍ 13 ቁጥር 2 ላይ መንፈስ ቅዱስ ባርናባስና ሳኦልን ለጠራኋችሁ ስራ ለዩልኝ አለ። መንፈስ ቅዱስ። አያችሁ፣ በቸርቿ ውስጥ መንፈስ ቅዱስ ይንቀሳቀሳል። አጋንንቶች ይወጣሉ፣ ድምፅ ይመጣል፣ በሽተኞች ይፈወሳሉ፣ ራእይ ይመጣል፣ የእግዚአብሔር መልእክት ይተላለፋል። ለምን? ለመንፈስ ቅዱስ ክፍት ነበረች። ስርዓት ብቻ፣ ወግ ብቻ፣ ደንብ ብቻ የምታስጠብቅ ሳይሆን ለመንፈስ ቅዱስ። ኧረ ሃሌሉያ! እነ ጳውሎስ፣ እነ ባርናባስ፣ መሪዎቿ፣ አገልጋዮቿ ሁሉ ስለ መንፈስ ቅዱስ ልምምድ የሚያስተምሩ፣ የሚጸልዩ ነበሩ። ኢየሱስ ጌታ ነው። አረ እንደገና እግዚአብሔር መንፈሱን ይሙላብን። አረ እንደገና ከመንፈሱ ጋር ያነካካን። አረ በኢየሱስ ስም ከኛ ላይ ድንዛዜ ይሰበር። መንፈስ ቅዱስ ወዳጃችን፣ አባታችን፣ ተናጋሪያችን፣ አስተማሪያችን ሆኖ ሳለ እኛ እንደክማለን። እኔ ግን እጸልይላችኋለሁ። ለእኔም እግዚአብሔር እንደገና ኃይሉን ያውርድብን። እንደገና መንፈስ ቅዱስ ድምፁን ያሰማን። በግል ሕይወታችን እንደገና ያነቃቃን። ሃሌሉያ! የዚች church እንኳን የሙሉ ወንጌል ታሪክ እንኳን የመንፈስ ቅዱስ ታሪክ ነው አይደል? እኛ እንኳን ባንኖርም በማንበብ ደግሞ ከጌታን ከተቀበልንበት ጊዜ ጀምሮም ያየነው የመንፈስ ቅዱስ ታሪክ ነው። የሐዋርያ ስራ እኮ የሐዋርያ ስራ መባል የለበትም አሉ አንዳንድ ሰዎች። የመንፈስ ቅዱስ ስራ ነው መባል ያለበት። አረ ሃሌሉያ! መንፈስ ቅዱስ ነዋ ዓለምን ሁሉ የገለባበጠው። አረ እንደገና ኃይሉን ያምጣልን። ብዙ መከር በፊታችን አለ። ብዙ ጨለማ በፊታችን አለ። ይህ የእግዚአብሔር ኃይል እንደገና በግል ሕይወታችን ይምጣ። ማንኛውም ድካም በኢየሱስ ደም ከኛ ይነሳ። መንፈስ ቅዱስን ውስጣችን ያዳፈነ ነገር፣ የያዘ ነገር በኢየሱስ ደም ከኛ ይነሳ፣ ይነሳ። ውይ! ኧረ እግዚአብሔር እንደገና በምንጩ ይሙላን። ከውስጣችን ይፍለቅ፣ ይፍለቅ። መንፈስ ቅዱስ ይፍለቅ እንደ ምንጭ ውሃ። መንፈስ ቅዱስ ከፈለቀ ሰላም አለ፣ ደስታ አለ፣ ጸሎት አለ። ቃሉ ይበራልናል፣ ያሳድጋል፣ ይመራል። ኧረ ሃሌሉያ! ያስመልጣል፣ ያጸልያል። ይሄንን ይገልጥልናል። እንደገና ወደ ጴንጤቆስጤ ይመልሳችሁ፣ ከስርዓትና ከወግ ያውጣችሁ። እኔንና እናንተን ከወግና ከስርዓት ያውጣን።
እንደገና ወደ ልጅነት መንፈሳችን ይመልሰን፣ እንደገና ይመልሰን። ከስማ በሎ ያውጣን፣ እንድንሰማ ያርገን። መንፈስ ቅዱስ በቃ ወዲያው ከች ስል ምን አለ? እንደዚህ ይላል መንፈስ ቅዱስ፣ ባርናባስንና ሳኦልን ለሚሽነሪ ለዩልኝ ስል እሺ። ውይ! በአመራር ውስጥ የመንፈስ ቅዱስ ድምፅ ይግባ። በቤት ህብረት ውስጥ የመንፈስ ቅዱስ ድምፅ ይግባ። በወጣት አገልግሎት ውስጥ የመንፈስ ቅዱስ ድምፅ ይግባ። በግል ሕይወታችን እንደገና እግዚአብሔር revived ያድርገን። አጨብጭቡ እስቲ ለመንፈስ ቅዱስ። ሃሌሉያ፣ ሃሌሉያ። ደስተኛ የሚያደርግ፣ እንድንመሰክር የሚያደርግ፣ እንድንዘምር የሚያደርግ፣ ከዚህች ዓለም መንጭቆ የሚያወጣን የእግዚአብሔር እሳት እንደገና ይምጣልን። እንደገና ያስነሳን። እንደገና ከትርኪ ምርኪ ነገር ያውጣን። ከራሳችን አጀንዳ ያውጣን። Wow! እነሱ እኮ በቃ አጀንዳ ሰጣቸው። ዓለምን የሚዞር አጀንዳ። የሮማ መንግስት የራሱ አጀንዳ አለው። እነሱ ደግሞ ከመንፈስ ቅዱስ ሌላ አጀንዳ። እግዚአብሔር ሌላ አጀንዳ ውስጥ አያስገባችሁ። የመንፈስ ቅዱስ አጀንዳ ይሰጣችሁ። Wow! ማላቫዲያ ውይ አንድ ነገር እየሆነ ነው አምናለሁ። ይሄ ቃል ያጥባል፣ ይቀድሳል አምናለሁ። ብዙ ነገር ከኛ እየታጠበ ነው። ስድስተኛ፣ ከዛ ሰባት ነው ጨርሳለሁ። ስድስተኛ፣ እቺ ቤተ ክርስቲያን ትንሽ ለጠፉት፣ ከክርስቶስ ውጪ ላሉት ሸክም ያላትና ወንጌልን የምታደርስ። ኦ አቤት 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 አቤት! እስቲ ምዕራፍ 11 ቁጥር 20 ላይ አንዴ ልውሰዳችሁ። ምዕራፍ 11 ቁጥር 20 ላይ እንደምታዩት ከነርሱም ግን የቆጵሮስና የቀሬና ሰዎች የነበሩ አንዳንዶች ወደ አንጾኪያ መጥቶ የጌታን የኢየሱስ ወንጌልን እየሰበኩ ለግሪክ ሰዎች ምን አደረጉ? ተናገሩ። እሺ፣ ቁጥር 24 አካባቢ ደግሞ ተመልከቱ። ብዙ ሕዝብም ወደ ጌታ ተጨመሩ። ባርናባስ ከመጣ በኋላ ደግሞ እሱም እየሰበከ እያስተማረ ጎን ለጎን በከተማው ውስጥ እየዞሩ መጀመሪያ ከመጡ ሰዎች ጋር ወንጌልን በአንጾኪያ ውስጥ አሰራጩ። ክርስቶስን ሰበኩ፣ አዳኝነቱን ሰበኩ። እሱ ብቻ አይደለም፣ ሚሽነሪ ወደ ሌላ አገር ደግሞ የላከች church ናት። ያው ከዚህ ጋር የተያያዘ ስለሆነ ነው። ምዕራፍ 13 ቁጥር 3 ላይ በዛን ጊዜ ከጦሙና ከጸለዩ በኋላ እጃቸውን ከጫኑ በኋላ አሰናበቷቸው። ቁጥር 4 ላይ ምዕራፍ 13 እነርሱም በመንፈስ ቅዱስ ተልኮ ወደ ሴሌውቅያ ወረዱ፣ በዛም በመርከብ ወደ ቆጵሮስ ሄዱ፣ እየሰበኩ ሄዱ ይላል። አያችሁ፣ እቺ church በዙሪያ ላለችው ለአንጾኪያ ከተማ ወንጌልን ከነ ባርናባስ ጋር እያንዳንዱ በግለሰብ እየሰበኩ እየሰበኩ ክርስቶስን እየነገሩ ብዙ ሰው ወደ ጌታ ይመጣ ነበር። ከዛ አልፎ ተርፎ ወደ ሌላ አገር ሚሽነሪ መላክ ጀመሩ። ምን ልላችሁ ፈልጌ ነው? አንድ ደግሞ ጤናማ የሆነች፣ ጤናማ የምትባል ቤተ ክርስቲያን ዝም ብላ ተሰብስባ ቅድም እንዳልኳችሁ ምን ይዘንብልኛል የምትል ሳትሆን ወደ ሌላ ለሌላ የምትጸልይ፣ ኧረ አሜን። በጨለማ ላሉት የምትጸልይ፣ በጨለማ ላሉት ወንጌል የምትሰብክ፣ ሚሽነሪዎችን የምትልክ፣ በሞት ባሉት፣ በኃጢአት፣ በሱስ፣ በአሺሽ፣ በእርግማን ለታሰሩት ሸክም ያላት፣ ኧረ ኢየሱስ ጌታ ነው። የምትጸልይ የምትመሰክር church ናት። በቃ ጤነኛ ናት። ለሌላ የሚያስብ ሰው ጤነኛ ነው። ክርስቶስን ለሌላ እነግራለሁ ብሎ የሚያስብ ሰው ጤነኛ ነው። እንግዲህ አሁን ቅድም ተነቧል፣ ሰምታችሁ ከሆነ በዚህ ወር ውስጥ ከቤተ እምነት፣ ከሙሉ ወንጌል ቤተ እምነት የመጣ ደብዳቤ አለ። ይሄን ወር ምን የሚል ነው? በግንቦት ወር አንድ ሰው አንድ ሰው ለክርስቶስ የሚል መርህ ተይዘዋል። እንግዲህ homework ልሰጣችሁ ነው።
እየጸለያችሁ በወር አንድ ሰው ታጣላችሁ ብዬ እኔ በፍጹም አላስብም። ብትችሉ በየቀኑ አድርጉት። Church ም ይሄንን አውጃለች ቅድም። ይሄ እንዲሁም እኔ እንደሰማሁት በኢትዮጵያ ብቻ ሳይሆን በአፍሪካ ደረጃ ነው አሉ። ግንቦት ወር በአፍሪካ ደረጃ ወንጌላውያን አብያተ ክርስቲያን ያወጁት አዋጅ ነው። እረ ኢየሱስ ጌታ ነው። ወደፊት ደግሞ 12ቱንም ወር እናውጃለን። አሜን። አሁን ግን ግንቦት ወር በአፍሪካም በኢትዮጵያም ደረጃ ወንጌላውያን አንድን ሰው፣ አንድ ሰው፣ አንድ ሰው ለክርስቶስ የሚል መሪ ተይዘዋል። እየጸለያችሁ ለአንድ ሰው መስክራችሁ ጌታን አስቀብሉ። ጌታ ይረዳችኋል። ሴጣን ውሸቱን ነው። እኔ አንድ ነገር ብቻ ልንገራችሁ። ሴጣን በጣም የሚዋሸው ነገር ምን እንደሆነ ልንገራችሁ። ብትመሰክሩ፣ ጸልያችሁ ብትመሰክሩ ሰው ይሰድባችኋል ወይ ይመታችኋል ወይ አይቀበላችሁም። ይሄ ነው የሚያወራው። ውሸቱን ነው። ሞት እንደሆነ ወንጌል ስለሰበካችሁ አትሞቱ። እሱ አይቀርም አይደል? ከስንት አስመልጦን ነው እዚህ የደረስነው በስጋ አይደለ እንዴ? ወንጌል ስለሰበክን ምንም አንሆንም። ሰይጣን ግን አውቆ ያስፈራራናል። አንድ ነገር ቤተ ክርስቲያን አደራ ትሰጣችኋለች። ስበኩ፣ መስክሩ፣ ወደ ጌታ ሰዎችን አምጡ። እኔ በዚህ 2 ሳምንት ሁለት ሰው መንገድ ላይ ጌታን ንስሐ እንዲገቡ አድርጌያለሁ። አንድ ምስክር አለ እዚህ። እኛ ከተስፌ ጋር ባለፈው ሁለት ሰዎች ስንመሰክር አንዷ መንፈስ አለባት፣ ሮጣ ሄደች። አንዷን ግን ጌታን አስቀበል። እዚህ አብነት አካባቢ ደግሞ ወዳኛ ሮብ ሰበኩትና ንስሐ ግባ አልኩት። እኔ ግን በየቀኑ መሰክራለሁ። በየቀኑ ጌታን ባላስቀብልም እነግራችኋለሁ። ምን ቸገረኝ? ኧረ አሜን። አሁን ትናንት ለምሳሌ መስክሬያለሁ ለሁለት ወጣቶች teenage ኦች። ምን ይዞ ሄዱ ነበር መሰላችሁ? የቢራ ጠርሙስ በዚህ በእንትን ይዞ የጠጡበት ማለት ነው። ግንቦት 1 ቤተሰብ ልኳቸው ይዞ ሲሄዱ ወይኔ ቢራ ከጠጣው ስንት ጊዜ አልኳቸው። እንዴት አሉ። 5 ደቂቃ በመንገድ ተጉዤ መሰከርኩላቸው። ግን ያሳዘነኝ ነገር ምን እንደሆነ ታውቃላችሁ? ልጆቹ መስቀል አስረዋል። የ17 እና የ18 ልጆች ናቸው። መጽሐፍ ቅዱስ አንድ ቀን አንብባችሁ ታውቃላችሁ ስላቸው አንብበን አናቅም አሉ። አሳዘኑ። ግን እኮ ክርስቲያን ናቸው። ገብቷቸዋል አይደል? መስቀል አስረዋል። ክርስትና የስም ክርስትና ነው። 16 እና 17 ዓመት ሆኖ መጽሐፍ ቅዱስ አንድ ቀን አንብቦ አያውቁ። ያሳዝናል ህዝባችን። ስለዚህ ይሄንን ወንጌል እናውጅ። የመጨረሻ መጨረሻ እውነተኛ ጤናማ ቤተ ክርስቲያን የተቸገሩትን የምትረዳ ናት። ኧረ እስቲ አሜን በሉ። የተቸገሩትን በኢኮኖሚ፣ በአቅም በማጣት፣ በጤና ምክንያት ወላጅ የሌላቸውን፣ ባልቴቶችን፣ በስጋዊ ችግር ያለባቸውን የምትረዳ ቤተ ክርስቲያን ጤናማ ናት። ከየት አመጣው ካላችሁኝ የመጨረሻ ጥቅሳችን ነው። እዛው ምዕራፍ 11 ቁጥር 26 ላይ ያው በኢየሩሳሌም በዛን ጊዜ በዛን ወራት ነቢያት ከኢየሩሳሌም ወደ አንጾኪያ ወረዱ። ከእነርሱም አጋቦስ የሚሉት አንድ ሰው ተነስቶ በዓለም ረሃብ ሊሆን እንዳለው በመንፈሱ አመለከተ። ይህም በቀላውዴዎስ ቄሳር ዘመን ሆነ። ደቀ መዛሙርትም፣ በደንብ ስሙ አሁን፣ እያንዳንዳቸው እንደ ችሎታቸው መጠን አውጥተው በይሁዳ ለሚኖሩት ወንድሞች እርዳታን ይልኩ ዘንድ ወሰኑ። ከዛ ላኩ ይላል። አረ ኢየሱስ ጌታ ነው። እርዳታ ለኢየሩሳሌም ቤተ ክርስቲያን ገንዘብ አሰባስቦ ላኩ። እንግዲህ በመካከላቸው ያሉትን ችግረኞች እንደሚረዱ አትጠራጠሩ። ትንሽ እንቅስቃሴ እናቆማለን። ልጆች እየወረዱ ነው። ስለዚህ ለሌሎች ማሰብ መቆረስ ደግሞ የ church ዋና ስራዋ ነው። ጤናማ ናት። ድሆችን የምታስብ፣ ወላጅ የሌላቸው ልጆች የምታስብ church ጤናማ church ናት። እናንተስ ወደ ግላችሁ ጤናማ ናችሁ ሆይ?
ካልኳችሁ እነዚህን መስፈርት በዚህ መስፈርት ራሳችሁን እዩ። ለ church ብቻ ሳይሆን ይሄ የግል ነገርንም የሚያሳይ ነው። ምን ማለት ነው? እግዚአብሔር ለጠራኝ ስራ በተገቢው ሁኔታ ላይ ነኝ ያለሁት ወይ፣ እየሰራው ነው ወይ ማለት አለባችሁ። እውነተኛውን አምላክ በየጊዜ እያመለኩት ነው? በጸሎት እየተጋው ነው? ቃሉን እየወደድኩት ነው? መንፈስ ቅዱስ እየተቆጣጠረኝ ነው? ጊዜ እየሰጠሁት ነው? ለጠፉት ሸክም አለኝ? የተቸገሩትን አስባለሁ? በቃ እነዚህን ነገር ካላችሁ ጤና ናችሁ፣ ጤናማዎች ናችሁ። ዛሬ ለመጀመሪያ ጊዜ የመጣችሁ ጤናማ ህይወት፣ የዘላለም ህይወት የምታገኙት ክርስቶስ ስትቀበሉ እነዚህ ነገሮች ማድረግ ትችላላችሁ። አሁን ዲያቆናት በር ዝጉልኝ፣ እንቅስቃሴ እናቆማለን። እግዚአብሔር በመካከላችን አለ። አንገቶቻችንን ዝቅ አድርገን እንጸልያለን። አዳዲስ ሰዎች ይጠራለሁ።